ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. አንድ ሰራተኛ ለአንድ ብልሹ ጠባይ ላለው አስተዳደር ጸሐፊ ሆኖ ይሰራ ነበር። አስተዳደሩ ከአቅሙ በላይ ሥራ እየደራረበ ያሸክመዋል። በዚህም ሳቢያ ብስጭት ያበዛል። አንድ ዕለት ጸሐፊውን በጩኸት ተጣራ። ጸሐፊው በፍጥነት እፊቱ ቀረበ። አስተዳደሩ እየጮኸ እደውልልሃለሁ እደውልልሃለሁ አታነሳም አለው። ጸሐፊው ኦ አዝናለሁ፣ አጎራባች ቢሮ ውስጥ ነበርኩኝ አለው። አስተዳደሩ ሁሌም አንተ አዝናለሁ አዝናለሁ ነው። እነዚህን ወረቀቶች መዝገብ ቤት ውሰድና በፍጥነት አምጣልኝ አለው። ጸሐፊው በንዴት እየተበሳጨ ሄደና በመዝገብ ቤት ኃላፊው ፊት በሚገኘው ጠረጴዛ ላይ ወረወረለትና ቆጣ ብሎ አታቁመኝ አለው። የመዝገብ ቤቱ ኃላፊ ግራ ተጋብቶ እሺ ስርዓት ባለው መልኩ አስቀምጠው አለው። ጸሐፊው በስርዓት ተቀመጠ አልተቀመጠ የሚፈለገው በፍጥነት መጨረስህ ብቻ ነው አለው። ከዚያም ተሰዳደቡና ጸሐፊው ወደ ቢሮ ተመለሰ። የመዝገብ ቤቱ ኃላፊ ከትንሽ ሰዓት በኋላ ከበታቹ ያለ አንድ ሰራተኛ ልጆቼን ከትምህርት ቤት ወደ ቤታቸው አድርሻቸው መለሳለሁ አለው። ኃላፊውም አንተ ሁሌም ስራ ትተህ ትሄዳለህ ብሎ ጮኸበት። ሰራተኛው 10 ዓመት ሙሉ የማደርገውን ዛሬ ለመጀመሪያ ጊዜ ከለከልከኝ ሲል ቅሬታውን ገለጸ። አለቃው አንተ በጎሪጥ ዓይን ካላዩህ ልትስተካከል የምትችል ሰው አይደለህም፣ በል አሁን ወደ ቢሮህ ተመለስ ብሎ ከለከለው። ሰራተኛው ካለቃው በገጠመው ሁኔታ እየተበሳጨ ወደ ቢሮው ተመለሰ። ልጆቹን ወደ ቤት የሚያደርስለት ሰው ለመፈለግ ስልክ መደወል ጀመረ። ልጆቹም ረዘም ላለ ጊዜ ፀሐይ ላይ ከቆዩ በኋላ አንድ አስተማሪ ወደ ቤታቸው አደረሳቸው። ሰራተኛው ሰዓቱ ሲደርስ እየተበሳጨ እቤቱ ደረሰ። ትንሹ ልጅ አባቱን ሲመለከት መጫወቻውን ይዞ ባባ ባባ ይህችን መጫወቻ አስተማሪው ሰጠኝ እያለ መናገር ሲጀምር አባት ወደ እናትህ ሂድ ብሎ ጮኸበትና በእጅ ገፈተረው። ትንሹ ልጅ ቀልቡ ተሰብሮ እያለቀሰ ወደ እናቱ ሲሄድ አንዲት የሚወዳት መልከኛ ድመቱ እንደ ልማዷ እግሩን ለማሻሸት ስትጠጋ ልጁም በእርግጫ ብሎ ግድግዳ ላይ አላተማት። ታዲያ ድመቷን በእርግጫ የመታት የትኛው ይመስላችኋል? ሕፃኑ ልጅ ወይስ አስተዳደሩ? ጥናቶች እንደሚገልጹት ከሆነ አንድ ሰው በቁጣ ውስጥ ሲሆን 99% የሚሆኑትን ጥፋቶችንና ችግሮችን የሚፈጥረው የቁጣው ሰበብ ከተከሰተበት ቅጽበት ይዞ በመጀመሪያዎቹ 20 ሰከንዶች ላይ እንደሆነ ነው። ምክንያቱም በእነዚህ ወቅቶች ከፍተኛ ግፊት አለ። መፍትሄውም በእነዚህ ደቂቃዎች ላይ መረጋጋት ነው። አለበለዚያ ሰው በሚናደድበት ጊዜ ከሰው ይልቅ ወደ አውሬነት ያደላል። በቁጣ ጊዜ በርካታ አካላዊና ስሜታዊ ለውጦች በሰው ላይ ይስተናገዳሉ። መረበሽ፣ መወጣጠር፣ መኮሳተር እንዲሁም በአይን ዙሪያ የሚፈጠር የልብ ምት መጨመር፣ ሲራመዱና ሲናገሩ መፍጠን፣ የደህንነት ስሜት ማጣት፣ ለራስ ክብር አለመስጠት፣ መጨናነቅ፣ መበሳጨት፣ የእንቅልፍ እጦት፣ አሉታዊ ድርጊቶችንና ቃላቶችን በቀላሉ ማከናወን፣ ስሞታና ክሶችን ማብዛት፣ የጾታ ግንኙነት ላይ መድከምና የጤንነት መነካት መከተሉ እሙን መሆኑን ጥናቶች ያሳያሉ። ታዋቂው የስነ መለኮት ልሂቅ ኢማም አልገዛሊ ከቁጣ አንጻር የሰዎችን አይነት በአራት ከፍለው ተመልክተውታል። ይኸውም አንደኛ፣ በቀላሉ የሚቆጡ ነገር ግን ፈጥነው የሚቀዘቅዙ ሰዎች አሉ። ሁለተኛ፣ በቀላሉ የማይቆጡ ነገር ግን እንደተቆጡ ለመቀዝቀዝ ጊዜ የሚወስድባቸው ሰዎች አሉ። ሶስተኛ፣ በቀላሉ የማይቆጡ ሲቆጡ ደግሞ ፈጥነው የሚቀዘቅዙ ሰዎች አሉ። አራተኛ፣ በቀላል ነገር የሚቆጡ ከተቆጡ ደግሞ ለመቀዝቀዝ ጊዜ የሚወስድባቸው ሰዎች አሉ። አንደኛውና ሁለተኛው መሳ ለመሳ ናቸው። ሶስተኛው በጣም መልካም የሚባለው የሰው ጠባይ አይነት ሲሆን አራተኛው ደግሞ በጣም የከፋው ነው ብለዋል። እርግጥ ቁጣ በራሱ ችግር የለበትም። ምክንያቱም በሕይወት ውስጥ አስፈላጊ ከሚባሉት ከሰው ማንነቶች ውስጥ አንዱ ነው። ቁጣ ችግር የሚሆነው ከልኩ ሲያንስ ወይም ሲበዛ ነው። ከዚህም የተነሳ ተገቢ ያልሆነ የቁጣ አይነትና ተገቢ የሆነ የቁጣ አይነት አለ። ቁጣ አግባብነት ያለውን ጥቅም ለማስከበርና በደልን ለመከላከል አስፈላጊ ነው። የሰው ልጅ ክብሩና ጥቅሙ ሲነካ ወይም ሊጎዳው የሚችል ነገር ሲከሰት ወይም የተከሰተ ሲመስለው የመጠበቅ ወይም የመከላከል ኃይልን የሚያመነጨው ከቁጣ ስሜቱ ነው። ነገር ግን ቁጣ እኔነትን የበላይ ከማድረግ፣ ከዘረኝነት፣ ከኩራት፣ ከንቀት፣ ከምቀኝነትና ከቅናት አንጻር ሲንጸባረቅ አጥፊ ይሆናል። ምክንያቱም ቁጣ ጥርጣሬን የሚያባብስ፣ አእምሮን የሚያውር፣ መሳደብ፣ ማፌዝና የአካላዊ እርምጃ እስከ መውሰድ የሚያደርስ ነው። የዚህ ምክንያቱ በተቆጣ ሰው ውስጥ እኔነት ስለሚገን፣ ልብ ስለሚጨክን፣ ጥላቻ ስለሚወለድ፣ በደመነፍስ መነዳት ስለሚመጣ ነው። በቁጣ ውስጥ ይቅር ባይነት ይከብዳል። የበደለኝነት ስሜት ያንሰራራል። የመታገስና የመቻቻል አቅምን ይፈታተናል። ምላስም ጤናማ ያልሆኑ ቃላትን በብዛት ይተፋል። ከዚህም የተነሳ ግንኙነት ይበላሻል፣ ኩራት ይጎላል፣ ስድብና ማንቋሸሽ ቀላል መስሎ ይታያል። የቁጣ ኃይል በተለያየ መልኩ ሊፈጠር እንደሚችል ምሁራን ገልጸዋል። ከነዚህ መካከልም የአስተዳደግ ሁኔታ አንዱ ነው። ለምሳሌ ለወላጆቹ የተጋነነ ተወዳጅ ልጅ መሆን፣ ብቸኛ ልጅ ወይም በብዙ ወንዶች ወይም በብዙ ሴቶች መካከል ያደገ ወይም ያደገች ልጅ ቁጣን የመልመድ ዕድል ያጋጥማቸዋል። እንዲሁም የህይወት ውጣ ውረድ፣ ግጭት መብዛት፣ የኑሮ ዘይቤ መለወጥ፣ የመቀደም ስጋት መሰማት፣ ፍርሃት ወይም ጥላቻና የመሳሰሉት ነገሮች ለቁጣ ምንጭ ይሆናሉ። እነዚህ ነገሮች እየተደጋገሙና እየቆዩ ሲመጡ ወደ ልማድ የመቀየር ባህሪ አላቸው። የቁጣን ኃይል ለመቆጣጠር የሚጠቅሙ በርካታ ነገሮች መኖራቸውንም ጥናቶች ያሳያሉ። ከነዚህ መካከል በቁጣ ጊዜ መረጋጋት አንዱ ነው። ነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም አንድ ሰው ሲቆጣ ዝም ይበል ብለዋል። ሌላው ከአላህ ጋር የሚያስተሳስር ዚክር ማድረግ ነው። ምክንያቱም ቁርአን ልቦች አላህን በማስታወስ ይረካሉ ብለዋል። እንዲሁም ተዕዊዝ ማድረግ ወይም ከአላህ ጥበቃን መፈለግ እና ውዱእ ማድረግ ጠቃሚ መሆኑንም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አስተምረዋል። ሌላው ለቁጣ ምክንያት ከሆነው ነገርና አካባቢ መራቅ፣ ሁኔታውን መቀየር፣ ማለትም ቆሞ ከሆነ ቁጭ ማለት፣ ቁጭ ብሎ ከሆነ ጋደም ማለት፣ በጥልቀት መተንፈስ፣ ሰውነትን ዘና የሚያደርጉ ሁኔታዎችን መፈለግ፣ ችግሩን መፍታት፣ በጣም አስቸጋሪ ከሆነም የስነ ልቦና ሐኪም ማማከር ጠቃሚ መሆናቸውን ምሁራን አስረድተዋል። የሆነ ሆኖ ግን ቁጣን ለመቆጣጠር ልምምድ ማድረግ አስፈላጊ ነው። ታላቁ ቁርአንም ቁጣን መቆጣጠር የታላላቅ ማንነቶችና የኢማን ሰዎች መገለጫ ባህሪ እንደሆነ ሲናገር እንዲህ ብለዋል። አዑዙ ቢላሂ ሚነ ሸይጣን ረጂም።
ወኢዛ ማ ገዲቡ ሁም የግፊሩን።
ለእነዚያም የኃጢአትን ታላላቆችና ጠያፎችን የሚርቁ በተቆጡም ጊዜ እነሱ የሚምሩት ለሆኑት። ሱረቱ ሹራ አንቀጽ 37። በሌላም አንቀጽ
والكاظمين الغيظ والعافين عن الناس والله يحب المحسنين።
ቁጭትንም ገቺዎች ከሰዎችም ይቅርታ አድራጊዎች ለሆኑት ተደግሳለች። ሱረቱ አሊ ዕምራን አንቀጽ 114። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا الحمد لله رب العالمين والسلام عليكم ورحمة الله وبركاته.